ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 14 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችን ይቀርባል። እዚያም የተለያዩ ከዝግጅት ክፍላችን የቀረቡ ጽሑፎችን አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። በሁለተኛው ክፍል ዝግጅታችን ዜናውን በድጋሚ ካሰማን በኋላ ኢህአፓና ስፖርት እውነተኛ ታሪክ ትረካ 11 ቁጥርን እናሰማለን። አሁን ወደ ዜናው። በቅድሚያ ርዕሶቹ። ድርቁን በሚመለከት የወያኔ ባለስልጣኖች ተፋለሱ። በዲላ ዩኒቨርሲቲ ችግር አለ። በሳውዲ አረቢያ በሐጅ መንገደኞች ላይ በደረሰው አደጋ የሞቱት ሰዎች ቁጥር ከ700 በላይ ሆነ። የኬንያ መምህራን እያካሄዱ ያሉትን የሥራ ማቆም አድማ ለ3 ወራት እንዲያቆሙ አንድ የኬንያ ፍርድ ቤት ወሰነ። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
የወያኔ አገዛዝ በኢትዮጵያ ላይ የደረሰውን የድርቅና የረሃብ አደጋ ሲያሳንስና ዝግጁ መሆኑን ሲያሳውቅ ከርሞ የድርቅና የረሃብ አደጋ አሳሳቢ ደረጃ ላይ ከደረሰ ወዲህ አደጋ መኖሩን በማመን ከውጭ እርዳታ ለመጠየቅ መወሰኑ ይታወቃል። በኢትዮጵያ በተከሰተው የድርቅና የረሃብ አደጋ የተነሳም የወያኔ ቱባ ባለስልጣናት መካከል የሐሳብ መከፋፈል መታየቱንም ለወያኔ ቅርበት ያላቸው ምንጮች ተናግረዋል። እንደነኚሁ ምንጮች አባባል ከሆነ አንዳንዱ የወያኔ ከፍተኛ ባለስልጣናትና ካድሬዎች ድርቅና ረሃብን አስመልክቶ በተደረገ ስብሰባ ላይ ወያኔ በዚህ ዓመት ያስኩ ከሚለው የልማት ባጀት ላይ ተቀናሽ ተደርጎ ለድርቅና ለረሃብ ማስታገሻ እንዲውል ሐሳብ ማቅረባቸውና አንዳንድ ባለስልጣናትና ከፍተኛ ካድሬዎች ግን የትራንስፎርሜሽኑን ሜጋ እቅድ የሚያሰናክል ሐሳብ ነው በማለት ሐሳቡን አብጠልጥለው መቃወማቸው ተገልጸዋል። እነኚህ ወገኖች ከልማት እቅዳችን ከማሰናከል ረጂ ሀገሮችንና የረድኤት ድርጅቶችን በማሳመን የእርዳታ ኮሮጆ ይዘን መለመን ይሻለናልም ብለዋል። ወያኔ በኢትዮጵያ ልማትና እድገት መጥቷል፣ ኢኮኖሚው 11% አደገ ይበሉ እንጂ የወያኔ ባለስልጣናትና ተላላኪ ሹመኞቹ ኑሮና ሕይወትን ያደገ የተለወጠ ነገር በህዝቡ ላይ ግን የተለየ እንዳልሆነና እንዲያውም ዘወትር እያሽቆለቆለ መሆኑ ይታወቃል። የፊታችን ሰኞ መስከረም 17 ቀን 2008 ዓመተ ምህረት የቱሪዝም ቀን በማለት በጅጅጋ ከተማ የሚከበረውን በዓል አስመልክቶና አስታኮ የወያኔ ባለስልጣናት የመረጃና የደህንነት ሰራተኞችን በብዛት ወደ ጅጅጋና ሐረር እንደዚሁም ድሬዳዋ እያመሩ መሆናቸው ታውቋል። ለወያኔ ደህንነት መስሪያ ቤት ቅርብ የሆኑ ምንጮች እንደገለጹት ቁጥራቸው ከ200 በላይ የሆነ የደህንነት ሰራተኞች መስከረም 13 ቀን 2008 ዓ.ም ወደ የስፍራዎቹ የተንቀሳቀሱ ሲሆን ቁጥራቸው በውል ያልተገለጸ ልዩ ኃይሎችም ወደ ጅጅጋ ማምራታቸው ተገልጸዋል። የወያኔ ደህንነትና ሰራተኞች የሆኑ ልዩ ኃይል አባላት በድሬዳዋ፣ ሐረርና ጅጅጋ ላይ ምደባ ይሰጣቸዋል ተብሏል። ለወያኔ ደህንነትና ልዩ ኃይል አባላት የውሎ አበል ክፍያ ከወያኔው የፌዴራል ደህንነት ቢሮ ወጪ መደረጉ ሲታወቅ ምን ያህል እንደሆነ ግን አልተገለጸም። የወያኔ ባለስልጣናትና አጃቢ ወኪሎቻቸው በኢትዮጵያ ውስጥ የሚያደርጉትን እንቅስቃሴና ጉዞ ሁልጊዜም በወያኔ ደህንነት መታጀብና በልዩ ኃይል ጥበቃ ስር መሆኑ አገዛዙ ሁሌም በጠመንጃና በስለላ ኃይሉ ብቻ ተማምኖ ህዝብን ፈርቶና ንቆ የሚኖር አገዛዝ መሆኑን አሳይቷል። የዲላ ዩኒቨርሲቲ ሰራተኞች በዩኒቨርሲቲው ፕሬዝዳንት ላይ ተቃውሞ ማንሳታቸውንና በዩኒቨርሲቲው ፕሬዝዳንት ከኃላፊነታቸው እንዲነሱ የሚጠይቅ ደብዳቤ በዩኒቨርሲቲው ሰራተኞች ላይ በደረሰው በደል የሚደርስ ደብዳቤ ጋር ተያያዥ በማድረግ ለወያኔው የትምህርት ሚኒስትር መላካቸው ታውቋል።
የዲላ ዩኒቨርሲቲ ፕሬዝዳንት ስለሺ ኮሬ ካቀረበበት ክስ ውስጥ ከ229 በላይ ሰራተኞችን ከሕግና ከደንብ ውጪ በራሱ ስልጣን መቅጠሩን፣ የዩኒቨርሲቲው ሰራተኞች ስራቸውን ለቀው እንዲሰደዱ ምክንያት መሆኑን፣ ልዩ የተደባዳቢ ኃይል ማደራጀቱ፣ በግል ብቻውን ወሳኝ መሆኑንና በስልጣን አላግባብ እንደሚጠቀም፣ ሀብትና ንብረትን እንደሚያባክን፣ ዘረኝነትና ጠባብነትን እንደሚያሳይ፣ የታሪክና የአማርኛ ትምህርትን በዩኒቨርሲቲ እንዳይሰጥ መከልከሉ ተገልጿል። የዲላ ዩኒቨርሲቲ ሰራተኞች አሁንስ በቃ በማለት ተቃውሟቸውን በግልጽና በደብዳቤ ያሳወቁ ሲሆን የወያኔ የትምህርት ሚኒስቴር በአግባቡ ጥያቄያቸውን ካልመለሰ ወደ አመፅ ተቃውሞ ሊሸጋገሩ እንደሚችሉም ተገምቷል። የወያኔ አገዛዝ በዘረኝነት ያበዱ በአምባገነንነት የተዘፈቁ ግለሰቦችን አይዞ ባይነት በከፍተኛ የትምህርት ተቋም መመደቡ ምሁራንን፣ ተማሪዎችንና ሰራተኞችን ማሸማቀቅ ያገዛዙ መለያ መሆኑ ይታወቃል።
በትላንትናው ዕለት በሳውዲ አረቢያ በሐጅ መንገደኞች ላይ በደረሰው አደጋ የሞቱት ሰዎች ቁጥር 717 የደረሰ ሲሆን የቆሰሉት ደግሞ 863 ደርሷል። አደጋው የደረሰው ከሁለት አቅጣጫ የሚመጡ ከፍተኛ ቁጥር ያላቸው ምዕመናን መጋጠሚያ ቦታ ላይ ከፍተኛ ግፊያ በማድረጋቸው ነው ተብሏል። የሳውዲ ንጉሥ አደጋው ምዕመናኑን ለማስተናገድ ያደረገው እቅድና ዝግጅት ድክመት ያለበት መሆኑን አምነው መሻሻል አለበት ካሉ በኋላ አደጋው ለምን እንደደረሰ የሚያጠና አካል የሰየሙ መሆኑ ተነግሯል። ከሞቱትና ከቆሰሉት ሰዎች መካከል በርካታ ኢራናውያን የሚገኙበት ሲሆን የኢራን መንግስት ለአደጋው የሳውዲን መንግስት በተጠያቂነት ከሷል። በኬንያ የመንግስት ትምህርት ቤት አስተማሪዎች ላለፉት 4 ሳምንታት ያካሄዱት የሥራ ማቆም አድማ ለሚቀጥሉት 3 ወራት ያህል በጊዜያዊነት አቁመው ማስተማር እንዲጀምሩ አንድ የኬንያ ፍርድ ቤት የወሰነ መሆኑ ታወቀ። ፍርድ ቤቱ ይህን የወሰነው በስራ ማቆም አድማው ምክንያት የመንግስትና የግል ትምህርት ቤት ተማሪዎች ትምህርት አለመማራቸው ህገወጥ ነው በማለት ነው። ፍርድ ቤቱ ሁለቱም ወገኖች በ30 ቀናት ውስጥ የጋራ ኮሚቴ አቋቁመው ጉዳያቸውን እንዲመረምሩና ስምምነት ላይ እንዲደርሱ ወስኗል። ባለፈው ወር የኬንያ ከፍተኛ ፍርድ ቤት አስተማሪዎቹ የጠየቁትን የ50% ደሞዝ ጭማሪ መንግስት ተግባራዊ ማድረግ አለበት የሚል ውሳኔ ማስተላለፉና የኬንያ መንግስትም ይህን ውሳኔ አሌ ብሎ ክርክር መጀመሩ የሚታወስ ነው። የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አባላት ሆነው በኮንጎ ዲሞክራቲክ ሪፐብሊክ ከተሰማሩ የደቡብ አፍሪካ ወታደሮች መካከል 50 የሚሆኑት በስነ ስርዓት ጉድለት ምክንያት ወደ ሀገራቸው እንዲመለሱ የተደረገ መሆኑን የደቡብ አፍሪካ ወታደራዊ ተቋም አስታወቀ። እንዲመለሱ የተደረጉት ወታደሮች ያጠፏቸው ጥፋቶች በዝርዝር ባይገለጽም በአንዳንዶቹ ላይ ከሰዓት እላፊ በኋላ ሴተኛ አዳሪዎች በሚገኙበት መጠጥ ቤቶች ታይታችኋል የሚል ክስ እንደተመሰረተባቸው ታውቋል። በኮንጎ ዲሞክራቲክ ሪፐብሊክ የተባበሩት መንግስታት ድርጅት ስር ያሉ የሰላም አስከባሪ ኃይል አባላት ቁጥር ወደ 20 ሺህ የሚጠጋ ሲሆን እነዚህ ውስጥ 1388ቱ የደቡብ አፍሪካ ወታደራዊ ኃይል አባላት ናቸው። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በላይቤሪያ የሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል የሚቀጥለው ሰኔ 2008 ዓመተ ምህረት የጸጥታ ጉዳዮችን ለላይቤሪያ መንግስት የሚያስረክብ መሆኑ ተገለጸ። በላይቤሪያ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ልዩ ተጠሪ የሆኑት ፋሪድ ዛሪፍ የሰላም አስከባሪ ኃይል ቁጥሩ አሁን ከሚገኝበት ከ3000 በሰኔ መጨረሻ ላይ ወደ 1240 እንደሚቀንስ አስታውቀዋል። ከ2 ዓመት በፊት በላይቤሪያ የነበረውን የእርስ በርስ ጦርነት ለማብረድና የተረጋጋ ሰላማዊ ሁኔታ ለመፍጠር በአገሪቱ ውስጥ የተሰማራው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል በአንድ ወቅት ቁጥሩ 15,000 ደርሶ እንደነበር የሚታወስ ሲሆን በአሁኑ ወቅት ሀገሪቱ ጸጥታን ለማስከበር የሚችሉ የፖሊስ ኃይል ለማደራጀት ችላለች ተብሏል። ላይቤሪያ በ2 ዓመት ጊዜ ውስጥ ጠቅላላ ምርጫ የምታካሂድ መሆኑ የተገለጸ ሲሆን በአገሪቱ የተባበሩት መንግስታት ድርጅት ተልዕኮ መቼ ሊያበቃ እንደሚችል ግን አልተገለጸም። ለረጅም ዓመታት በላቲን አሜሪካ ኮሎምቢያ ውስጥ ፋርክ በሚባለው የአማጽያን ቡድንና በመንግስት መካከል ጦርነት ሲካሄድ የቆየ መሆኑ የሚታወስ ሲሆን በዚህ ሳምንት በኮሎምቢያ ፕሬዝዳንትና በፋርክ መሪ መካከል በተደረገው ስምምነት ጦርነቱ ቆሞ ሰላም ሊወርድ የሚችል መሆኑ ተገልጿል። የኮሎምቢያው ፕሬዝዳንት ሁዋን ማኑኤል ሳንቶስ እና የፋርክ አማጽያን መሪ ቲሞቼንኮ የሚል ቅጽል ስም ያላቸው ሮድሪጎ ሎንዶኖ ሃቫና ኩባ ውስጥ ባካሄዱት የሰላም ውይይት በሁለቱም በኩል የተደረጉትን ጥፋቶች የሚመረምርና ይቅርታ የሚያሰጥ ኮሚሽን እንዲሁም በተፈጸሙ የወንጀል ክሶች ላይ ብያኔ የሚሰጥ ልዩ ፍርድ ቤት ለማቋቋም የተስማሙ መሆናቸው የተገለጸ ሲሆን ስምምነቱ በአገሪቷ ውስጥ ሰላም ለማስገኘት በኩል ቁልፍ ሚና ይጫወታል ተብሎ ይገመታል።
ሁለቱ ወገኖች ላለፉት 3 ዓመታት በተከታታይ የሰላም ውይይት ማድረጋቸውና በመሬት ይዞታና አጠቃቀም፣ በፖለቲካዊ ተሳትፎ፣ የተከለከሉ እጾችን በሚመለከቱ ጉዳዮች ላይ መስማማታቸው የታወቀ ሲሆን በቅርቡ በሽግግሩ ወቅት መደረግ በሚኖርበት የፍትህ እርምጃ ላይ የተደረገው ስምምነት የመጨረሻውን እንቅፋት ጠርጓል ተብሏል። አማጽያኑ መሳሪያቸውን ለማስረከብ የተስማሙ ሲሆን በሚቀጥለው 6 ወር በአገሪቱ ሰላም ይወርዳል ተብሎ ይጠበቃል። የፋርክ አማጽያን ቡድን ላለፉት 50 ዓመታት በኮሎምቢያ ውጊያ ሲያደርግ የነበረ መሆኑ ይታወቃል። አድማጮቻችን፣ ለዛሬ ያለን ዜናም በዚሁ ይጠቃልላል።
አጉራሹን ምድር ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን ምድር ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽው ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ተው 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 በለው ወረተው በለው በለው ወረተው በለው በለው ወረተው በለው በለው ወረተው በለው በለው ያገሬ ልማድ በለው የአያት ያባቴ በለው አፈር ስቦን ነው በለው ቅሉ በሞቴ በለው መደቡን ለቆ በለው መሬት አዳሪ
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ አድማጮቻችን። የዛሬ የደብዳቤዎች አምድ ዝግጅታችንን እነ ሰብስቤ ከሳቢያን ድሬዳዋ በላኩልን ደብዳቤ እንጀምራለን። አስቀድመን ወንድማዊ ሰላምታችንን ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ እናቀርባለን። ከአዲሱ ዓመት 2 ሳምንታት ተነሱለት። አዲሱ ዓመት ካለፈው ጋር እየተመሳሰለ አዲስነቱን ፈተና ላይ የጣለው ይመስላል። ወያኔ ባዶ ልፈፋውን ይዘቱን በማጠናከር ተያይዞታል። ለወያኔ የሀገር መግደል እድገት ነው። ለወያኔ ወጣቶች በሱስ መጠመድ መሻሻል ነው። ለወያኔ ዘረፋ ብልጽግና ነው። ለወያኔ ማሳደድ፣ ማሰር፣ መግደል የጡንቻ መፈርጠም ምልክት ነው። ለወያኔ ብሔረሰብ ከብሔረሰብ ማጋጨት ዴሞክራሲ ነው። ለወያኔ በሃይማኖቶች ጣልቃ መግባት አስተዋይነት ነው። ለወያኔ የመከላከያ አዛዦችን ሙሉ በሙሉ ከአንድ ብሔረሰብ ከትግራይ ብቻ ማድረግ ፍትሃዊነት ነው። ለወያኔ የትምህርት ጥራት ማለት ለተማሪዎች የሐሰት ውጤት እያሸከሙ ማስመረቅ ነው። ለወያኔ ስልጣን ማለት በየመንግስት ቢሮዎች በየሳምንቱ ግብር ግብዣ መጣል ነው። ለወያኔ መሻሻል ማለት በየቢሮው ስብሰባ እያዘጋጁ አበል መክፈል ነው። ለወያኔ አባላት ማለት በመንግስት ገንዘብ የሚገዙ ማለት ነው። ለወያኔ ሀገርን እስከ አፍንጫ በብድር መዘፈቅ ማለት መመንደግ ማለት ነው። ለወያኔ ህዝብን መጨፍጨፍ መርገም ሳይሆን በረከት ተደርጎ ይወሰዳል። ለወያኔ ሰፊ ዕውቀትና የሥራ ልምድ ያላቸው ዜጎችን ከስራቸው አፈናቅሎ እዚህ ግቡ በማይባሉ የውጭ ዜጎች መተካት ብልህነት ነው። ዛሬ የኢትዮጵያ አውሮፕላኖችን ዋና አብራሪ ሆነው የሚያበሩ የውጭ ዜጎች ናቸው። በተመሳሳይም ሰፊ ልምዱና ዕውቀቱ ያላቸው ሐኪሞች በወያኔ ገፋፊነት ወደ ውጭ ተሰደዋል። ለስደታቸው ሰበቡ ወያኔ ነው። ወያኔዎቹ ራሳቸው ከበሉ ለሌላው ደንታቢስ ናቸው። እነሱ ዘርፈው መዝብረው አጭበርብረው ዧ መንዣ ያለ ሕይወት እየቀጩ ናቸው። አህያዋ እኔ ከሞትኩ እንዳለችው ወያኔ ደግሞ እኔ ከበላሁ ሌላው አፈር ይጋጥ ነው ፍልስፍናው። ሰሞኑን የቀላል ባቡር አገልግሎት መጀመርን አስመልክቶ የወያኔ ቴሌቪዥንና ሬዲዮ የውሸት ወሬ ስልቻቸውን እየዘረገፉ ነው። የሚገርመው ለዚህ የባቡር ግንባታ በአመዛዛኝ ሕሊና ከታየ ተጠቃሚዋ ኢትዮጵያ ሳትሆን ቻይና ናት። ከሀዲዱ ግንባታ እስከ ባቡሩ ድረስ ያለው የግንባታና የመገጣጠም ስራ የተከናወነው በቻይና ኩባንያዎች ነው። ለአጠቃላይ ግንባታው የዋለው ወጪ የተገኘው ከቻይና ባንኮች በተገኘ ብድር ነው። ይህ ብድር ደግሞ ለመጪው ትውልድ የተረጋ ተዝቆ የማያልቅ ዕዳ ነው። ወያኔዎች ቻይና ሞዴላቸው እንደሆነች ይለፍፋሉ። ቻይና በኢትዮጵያ መጥፎ ምሳሌ መሆኗ በተለያዩ አጋጣሚዎች ተደጋግሞ መነገሩን እናስታውሳለን። ቻይና በዓለማችን ከሚገኙ ጸረ ዴሞክራሲ ሀገራት ከመጀመሪያው ተርታ ተሰልፋ ትገኛለች። ዴሞክራሲ በተረገጠበት፣ ሰብአዊ መብቶች በተገፈፉበት ሀገር እድገት ትርጉሙ የጥቂት የወያኔ ቁንጮዎች፣ ካድሬዎችና ጮሌ ሞጭላፊዎች ሀብት ማካበት ማለት ብቻ ለመሆኑ መሳት አይገባውም። እድገት ከህዝብ ሰብአዊና ዴሞክራሲያዊ መብት ጋር አብሮ የሚሄድ በተናጠል የሚመጣ አይሆንም። በቀላል ምሳሌ የአንድ ፋብሪካ ባለቤት እየከበረ እያደገ ይሄዳል። በአንጻሩ ሰራተኞቹ እየተጎሳቆሉና እየደኸዩ ይሄዳሉ። ፋብሪካው አደገ ሲባል በሰራተኞች ላብና ድካም ባለቤቱ ከበረ ማለት እንደመሆኑ መጠን ዛሬም በአገር እድገት ስም ተጠቃሚዎቹ ወያኔዎችና አጫፋሪዎቻቸው ብቻ ናቸው። የባቡሩ ግንባታ ጥቅሙ ለቻይና ሲሆን ለኢትዮጵያ ግን የዕዳ ክምር ነው። ሌላው አንዳንዶች በማወቅም ይሁን ባለማወቅ መንገዱ ሀዲዱ በቻይና እንደተገነባ አድርገው ሲናገሩ በእጅጉ ያሳዝናል። እኛ ያየነው ቻይናዎቹ ሲጋራቸውን እየማጉ ሲቆጣጠሩ እንጂ ሙሉ በሙሉ በጥቁር ጉልድፍ ሻካራ የኢትዮጵያ ሴቶችና ወንዶች እጆች የተገነቡ ናቸው።
አንዳንድ ለከት የለሽ መረኖች ጣሊያን ከ5 ዓመት በላይ ቆይታ ቢሆን ኖሮ ኢትዮጵያን ይለውጣት ነበር እንደሚሉት ጣሊያንን በቻይና ለውጠው ሲናገሩ ሲሰማ ያስቆጣል፣ ሰይፍ ያስጨብጣል። እንዲህ የሚሉ ሁሉ ካፍንጫቸው አርቀው የማያስቡ እቡይ ባንዳዎች ናቸው። በአርበኞች ገድል ላይ ውሃ የሚቸልስ ሁሉ እርጉም ከማሪዮ ሲሆን ወያኔ እድገት ሲል የወያኔዎችን መወደልና የድፍን ኢትዮጵያን ሕዝብ መክሳትና መመንመን መሆኑን ባንክሮ በተዘክሮ ሊያዝ ይገባዋል። እና ይችን ደብዳቤ ለመጻፍ የተገደድነው ወያኔ ነጋ ጠባ እድገት እያለ የሚያናፋው ጥሩምባ እና የአገርና የሕዝብ እድገት መገናኘት ባለመቻላቸው ነው። በእናንተ በኩልም በዚህ እድገት በሚለው ዙሪያ ያለውን ቅዠት ለመፍታትና ሐቁን ለማስጨበጥ አንድ የምጣኔ ሀብት ባለሙያ ብታቀርቡልን ደግ ነው በሚል ሐሳብ አለን በማለት እነ ሰብስቤ ከሳቢያን ድሬዳዋ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዴሞክራሲ ሬዲዮ። የወያኔ ባለስልጣኖች የህፃናትና የሴቶችን መብት መድፈር የጀመሩት ገና ትግል ከሚሉት ላይ ሳይሉ ነበር። በአሁኑ ጊዜ በደቡብ ኢትዮጵያ የወያኔ ቀንደኛ ካድሬዎች ለአቅመ ሔዋን ያልደረሱ ሴቶችን እየደፈሩ መሆናቸውን ቀድሞ የተነገረ ሲሆን አሁን ደግሞ ተባብሷል። በእነ አባተ ኪሾ ጊዜ ከነበረው በላይ ወጣት ሴቶች ከደቡብ ኢትዮጵያ ወደ ኬንያ ማጓጓዣቸው መሸጣቸው ወያኔ እንደሚለው አልቆመም። በዚህ የሰው ሽያጭ እንቅስቃሴ የወያኔ ከፍተኛ ባለስልጣኖች ድርሻ እንዳላቸው የሚካድ አይደለም። ይህንን በሰፊው መጋለጥ የሚያስፈልግ ሲሆን በቅርቡ የተጠያቂዎችን ስም ለመዘርዘር እንሞክራለን። ደምስ ጳውሎስ፣ ሐዋሳ፣ ኢትዮጵያ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ፕሮግራም አዘጋጆች ሰላምና ጤና እመኝላችኋለሁ። ከ2 ዓመት በፊት በአንድ የመንግስት መስሪያ ቤት ሰራተኛ ነበር። የመንግስት ሰራተኛ ሆኖ የወያኔ አባል ሳይሆኑ መኖር አይቻልም። ስራዬን በፈቃድ ጥዬ የወጣሁበት ምክንያትም ይኸው የአባልነት ጥያቄ አላስቆም አላስቀምጥ ቢለኝ ነው። ወደ 10 የሚደርሱ ሰዎች ጠይቀውኛል። ለሁሉም የሰጠሁት ምላሽ አንድ አይነት ነው። ፖለቲካ አልወድም የሚል። ሰራተኛውን አሸብሮና አስፈራርቶ ጭጭ ምጭጭ እንዲል አድርጎ ለማሰራት በየጊዜው ስራ እየተፈታ በሚካሄደው እኔና ቢጤዎቼ ግም ብለን በምንጠራው ግምገማ ላይ ስሜን እያነሱ ወድጄ እስከምጠላ ይዘልፉኛል፣ ይሰድቡኛል። በመጀመሪያዎቹ ወቅቶች ሲቃ እየያዘኝ አለቅስ ነበር። በኋላ በኋላ ግን ጓደኞቼ መከሩኝና የሚተቹኝ ሰዎች እንዲሳቅባቸው ማድረግ ችዬበት ነበር። ግን ያም ሆኖ እኔ የወያኔ አባል ባለመሆኔ ልክ ከባዕድ አገር እንደመጣው ተደርጌ እታይ እንደነበር አስታውሳለሁ። በትምህርቴም ሆነ በስራዬ አብረውኝ ከሚሰሩት ሁሉ እልቅ እንደው እንጂ አላንስም ነበር። እንደ ሁለተኛ ዜጋ በመቆጠሬና በየወሩ ከድሃው ታክስ ከፋይ ሕዝብ በሚሰበሰበው ገንዘብ በግብዣ ሰው ሆዱን ሲሞላና በአልኮል ናላውን ሲያዞር ማስተዋል ውሃ ቅዳ ውሃ መልስ በሆነ እዛው ቢሮ ውስጥ ለሚካሄድ ስብሰባ የሚከፈለው ክፍያ እንዲሁም በአባይ ጉብኝት ስም ስራ እየቆመ ሰራተኛ በተጓዘ ቁጥር በቀን ከ400 እስከ 7000 ብር የሚከፈለው ያበል ክፍያ ሕሊናዬን ስላናወጠው የእንጀራ ገበታዬን በውዴታ ግዴታ ለቅቄያለሁ። ሕሊናዬን የሚከብደኝ ወይም የሚቆረቁረኝ ነገር ቢኖር በሰራሁባቸው ዓመታት አንገቴን ደፍቼ በዝምታ እህ እያልኩ መሰንበቴ ብቻ ነው። የመንግስት ሰራተኛ በሰቀቀን የሚኖር ነው። ኑሮ እንደ መርግ ተጭኖት ለነገ ምንም ተስፋ አጥቶ እየናወዘ ባለበት የወያኔ ወርሃዊ መዋጮን መክፈል አንገፍግፎት በአብዛኛው ማቋረጡ ይታወቃል። በዚህ ሳቢያም አምና ከጥር ወር ጀምሮ ደሞዝ መክፈያ ሰንጠረዥ ውስጥ ገብቶ እየተቀነሰ እንዲከፍል በመደረጉ ብዙዎች በደሞዛቸው ላይ የማዘዝ ስልጣን እንደሌላቸው ሲናገሩ ለሚሰማው ራስ የሚመታ ነው። ዘንድሮ ደግሞ የኑሮ ውድነቱ እንደረመጥ በሚለበልብበት አገር የቀድሞ መዋጮ እዚህ ግባ የሚባል አይደለምና መዋጮ መጨመር አለበት የሚል ትዕዛዝ መተላለፉን ከጓደኞቼ ተረድቻለሁ። ዘላቂ ዋጋ ሌላው ቀርቶ ለአንድ ወር የሚቆይ የሸቀጥ ዋጋ በሌለበት ጠዋትና ማታ በተለይ የአትክልትና የዕለት ሸቀጦች ዋጋ በሚጨምርበት ሀገር የግዴታ መዋጮ መጣል የወያኔን ጨካኝነት የሚያሳይ ለመሆኑ ማረጋገጫ ነው። ለዛውም አብዛኛው ወዶና ፈቅዶ ሳይሆን የወያኔን ነገር ፈርቶ መሆኑን ይናገራል። እስከ መቼ ወያኔ ተፈርቶ ያለ ውዴታ በግዴታ ገንዘብን ብቻ ሳይሆን መብትን እያስነጠቁ ይኖራል? ሺህ ዓመት ተንበርክኮ ከመገዛት ለአንዲት ቀን ነፃ ሆኖ መሞት አያልፉት ምርጫ ነው። ቆንጂት ነኝ ከሰራተኛ ሰፈር አዲስ አበባ።
ለፍኖተ ዴሞክራሲ በቅድሚያ ሰላምታ ላስቀድም። በዚህ ደብዳቤ አማካኝነት ለወገኖቹ ሁሉ መምከር የምፈልገው የንግድ ዕድል አለ በሚል ወደ ደቡብ ሱዳን መምጣት እንዲያቆሙ ነው። ከዚህ በፊት በደቡብ ሱዳን መነገድና መክበር ይቻላል በሚል በርካታ ኢትዮጵያውያንና የኤርትራ ተወላጆች ወደዚህ ሀገር መጥተው አንዳንዶቹ ቢሳካላቸውም ብዙዎቹ ግን እንዳልሆነላቸው ይታወቃል። በፕሬዝዳንት ኪርና በምክትሉ ሪክ ማቻር መሃል በተፈጠረው ልዩነትና ጦርነት ብዙ ዜጎች ተጎድተዋል። በአገሪቱ ጸረ የውጭ ሀገር ዜጎች ስሜት እያደገ መጥቷል። የራሳቸውን 7 ዓመት ያልሞላቸውን ሕፃናት የሚደፍሩና የሚያቃጥሉ አረመኔዎች ለኢትዮጵያ ርህራሄ ይኖራቸዋል ተብሎ አይጠበቅም። የሰላም ስምምነት ተደረገ ቢባልም ለይስሙላ እንጂ ጦርነት ማገርሸቱ የሚጠበቅ ነው። ለነገሩ አሁንም ውጊያው አልቆምም። ስለዚህ ሁኔታው አስጊ ነው። ሳሩን አይተህ ገደሉን ሳታይ እንዳይባልብህ መጠንቀቁ የኛ ፋንታ ነው። ዳዊት ተሰማ ከቀድሞ ጁባ፣ ካሁኑ ከጂንጃ ኡጋንዳ።
ይድረስ ለፍኖተ ዴሞክራሲ ሬዲዮ። በኡጋንዳና ኬንያ ያለን ስደተኞች ሁሉ ተረስተናል። በሱዳንም ያለን እጣችን ተመሳሳይ ነው። በደቡብ አፍሪካ ሀገሮችም እንዲሁ እርዳታ ያስፈልገናል። ወደ አሜሪካና አውሮፓ መጓዝ እድላችን ጠቧል። ትኩረት ለሶሪያ፣ ኢራቅና አፍጋኒስታን አሊያም ለኤርትራ ተወላጆች ሆኖ ይገኛል። ኢትዮጵያ ስደተኛ አስተናጋጅ እንጂ የምታሳድድ አገር አይደለችም እያሉን ነው። የወያኔ ግፍን ማጋለጡ መጠናከር አለበት። እርዳታችሁ አይለየን ይባልልን። አሊ ሲራጅ መሐመድ፣ ገዳሪፍ፣ ሱዳን።
ለፍኖተ ዴሞክራሲ ቀላል የከተማ ባቡር መንቀሳቀስ ተጀመረ በተባለ በቀጣዩ ሳምንታት በአዲስ አበባ የመብራት መጥፋት ብሶበታል። ይህ ጉዳይ አሁንም በጠቅላላ ኢኮኖሚ በጣም እየጎዳ መሆኑን እየታየ ወያኔ ኢኮኖሚው አደገ ተመደደገ የሚል ባዶ ቃል መሆኑን በቀጣዩ እያጋለጠ ነው። ሀብታሞችና አንዳንድ መስሪያ ቤቶች ጄኔሬተር ቢኖራቸውም ነዳጅ በቀላሉ የሚገኝ አልሆነም። ፋብሪካዎች ያለ ጥቂቶቹ በስተቀር ስራ ማቋረጥ ተገደዋል። ሴቶች ጸጉራቸውን እየተሰሩ እንዳሉ የጸጉር ቤቶች መብራት ሲጠፋ ጉድ እየፈላ ነው። ያኔ ለባቡሩ ተሳፋሪዎች ኢንሹራንስ ተገባ የሚለው በቀልድ አይደለም። መብራትና ውሃ ማቅረብም ያልቻለ አገዛዝ በምን ተአምር 11% ባደገ ኢኮኖሚ ላይ ይህ ሊሆን እንደሚችል ለዓለም ባንክ እንጂ ለኛ ለነዋሪዎቹ ግልጽ አልሆነም ብሏል። ለመሆኑ በገጠር ኢትዮጵያ ብዙሃኑ በምን ሁኔታ ላይ እንዳለ ይታወቃል? ይህ ብኩን አገዛዝ ካልተወገደ የኢትዮጵያ መከራ አያበቃም። በጀመራችሁበት ቀጥሉ፣ በርቱ። ብርሃኑ ጀንበር ከአዲስ አበባ።
አድማጮቻችን፣ ለዛሬ ያለንን የደብዳቤዎች አምድ የመጨረሻ ደብዳቤ ላኩልን ደግሞ ገመቹ ከጎሎልቻ አሩሲ ናቸው። ሰላም ፍኖተ ዴሞክራሲ። የኢትዮጵያ የትምህርት የምዘና ስርዓት ከትልቅ ቀውስ ላይ የወደቀ መሆኑ በተደጋጋሚ ተገልጿል። ሰሚ ጆሮ ግን አላገኘም። ወያኔ በዘረጋው ብልሹ የትምህርት ስርዓት ትውልድን የመግደል፣ ታሪክን የማበላሸት ተግባር በስፋት ተያይዞታል።
የኢትዮጵያ ተማሪዎች የሚገመገሙት እንዲሁም የሥራ ዕድል የሚያገኙት በችሎታቸው ሳይሆን በፖለቲካ አመለካከታቸው የመሆኑ ምስጢር ከተጋለጠ ከ20 በላይ ክረምታት አልፈዋል። ያለፈው ዓመት የ2007 ዓ.ም የ12ኛ ክፍል ብሔራዊ ፈተና በወያኔ ባለስልጣናት ንዝህላልነት ፈተናው እንዲሰረቅ ተደረገ። ለአስረኛ ክፍል በሚሰጠው ብሔራዊ ፈተና ግን የተፈጸመው ተግባር ከዚህ በከፋና የከበደ ሆነ። ዘንድሮ የአስረኛ ክፍል የታሪክ ውጤት አብዛኛው ተማሪ F ወይም D ያገኘ ሲሆን በጣት የሚቆጠሩ ደግሞ C አግኝተዋል። ወያኔ ይህን ያደረገው በፖለቲካ ውሳኔ መሆኑ ላይ መምህራን ሲነጋገሩ ሰምቻለሁ። በጣም ጎበዝ ተማሪዎች ሁሉን ትምህርት A አምጥተው በታሪክ ብቻ F ተጽፎላቸዋል። የአብዛኛዎቹ የጎበዝ ተማሪዎች ውጤትም ተመሳሳይ ነበር። እንዲህ ያለው ውጤት ገና እንደታየ አነጋጋሪ ሆኗል። ድርጊቱ ሆን ተብሎ ከወያኔ በተሰጠ መመሪያ መሰረት እንደተከናወነ ብሔራዊ ምዘና ከሚሰሩ አፈትልኮ ከወጣ መረጃ መረዳት ችለናል። በርካታ ወላጆች በልጆቻቸው ውጤት በእጅጉ እንዳዘኑ መረዳት ችለናል። ወያኔ የታሪክ ትምህርት ከደብረ ማርቆስ ዩኒቨርሲቲ በስተቀር በሁሉም ዩኒቨርሲቲዎች እንዳይሰጥ እገዳ ማስተላለፉ ይታወሳል። በዩኒቨርሲቲዎች የታሪክ ትምህርት ክፍል እንዲዘጋ ከተደረገ ወዲህ በሁለተኛ ደረጃ በተመሳሳይ መልኩ ለመቀጠል በማሰብ ይመስላል የዘንድሮ ውጤት ላይ እንዲህ ያለ ውጤት ለተማሪዎች እንዲሰጥ የተወሰነው። ወጣቶች ስለ ሀገራቸው ታሪክ እንዳያውቁና የተንሸዋረረ ዕውቀት እንዲሆናቸው ሆን ተብሎ የተደረገ ለመሆኑ ምንም አያነጋግርም። ወያኔ ሀ ብሎ ምኒልክ ቤተ መንግስት ሲገባ ዋነኛ ዓላማው አድርጎ የተነሳው አገርን ማፈራረስ፣ ቅርስን ማውደም እንደሆነ በድርጊት ደጋግሞ ደጋግሞ አሳይቷል። ከብሔራዊ ቤተ መጻሕፍት የታሪክ መጻሕፍትን እንዲቃጠሉና የማይገኙ ውድ መጻሕፍት በርካሽ ለነጋዴዎች እንዲቸበቸቡ አድርጓል። ይህ አልበቃ ብሎት የታሪክ ትምህርት በሁለተኛ ደረጃ ትምህርት ቤት እንደ አንድ የትምህርት አይነት ሆኖ እንዳይሰጥ የተንኮል ድሩን እያደራ ለመሆኑ የዘንድሮው የአስረኛ ክፍል ውጤት ጉልህ ማስረጃ ነው። ይህ ዘመን ጸረ ትምህርቱን ወያኔን ታግሎ መጣያ ዘመን እንዲሆን መመኘት ብቻ ሳይሆን ምኞታችንን እውን ለማድረግ ተባብረን ስንታገል ነውና እንታገል በማለት ገመቹ ከጎሎልቻ አርሲ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የዛሬ የደብዳቤዎች አምድ ዝግጅታችንን የምናጠናቅቀው ለማ በቀለ ከቶሮንቶ ካናዳ በላኩልን ደብዳቤ ይሆናል። ለፍኖተ ዴሞክራሲ ሬዲዮ ሰሞኑን Current Affairs የሚባል ፓልቶክ ሳዳምጥ ቀይ ሽብርተኛ የሆነች ካናዳ ነዋሪ አዛውንት ወንጀለኛ በኢህአፓና መኢሶን ላይ ስታላዝንና ክስና ስድብ ስትደረድር አዳመጡ። ቀይ ሽብር ተካፋይ ወንጀለኞች በሰሜን አሜሪካና አውሮፓ እንዳሉ አሁንም በጸረ ኢህአፓ ዘመቻ ላይም እንዳሉ እናውቃለን። ይህን የልብ ልብ አግኝተው በአዲስ አበባም ሕዝብ የሚያውቀው ነፍሰ ገዳይ በወያኔ ተደግፎ የኢህአፓና ስፖርትን ደራሲ በስም ማጥፋት ሊከስ መነሳቱ ይታወቃል። በድርጅቱ ላይ በመዝመት ላይ ያሉት ዝም ስለተባሉ ነው። ከዚህ በፊት እነዚህን ወንጀለኞች የማጋለጥ እርምጃ ተጀምሮ ነበር። የት እንደደረሰ አላወቅኩም። ስም ዝርዝራቸውን ሁላችንም ከነወንጀላቸው ይዘት ጋር ማቅረብ እንችላለን። ስም ቀይረው ዜግነት የያዙትም ለዚሁ ብቻ ሊከሰሱና ሊቀጡ ይችላሉ። ስለዚህም ይህችን ያበደች አዛውንትም ሆነ ሌሎችን ስማቸውን ይፋ አድርገን በሰው ማጥፋት ወንጀል እንክሰሳቸው ላለው ሲሉ ለማ በቀለ ከቶሮንቶ ካናዳ ደብዳቤያቸውን አጠናቀዋል። እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅት በዚሁ እናጠቃልላለን። ሳምንት እስክንገናኝ ደህና ቆዩን።
ያውራ የነበረ ክፍል 10። የኢትዮጵያ ሕዝብ ተባብሮና ቆርጦ ለትግል ከተነሳ ኃያልና አሸናፊ መሆኑን ለዓለም ሁሉ ግልጽ ያደረገበት አንዱ ጊዜ በየካቲት 66 ነው። ከ41 ዓመት በፊት መሆኑ ነው። በዚያን ጊዜ ኢትዮጵያን ቀስፎና አላሳድግ ብሎ የያዘ ኋላ ቀርና በአጼ የሚመራ ስርዓት ነበረ። ይህ ስርዓት የማይደፈር የማይነካ መስሎ ለንጉሱ የስልጣን ማጠየቂያ ስዩመ እግዚአብሔር የተባለውን ለብሶና በአጼው ምን አጠፋ ሕዝብ ጠግቦ እንጂ ባይ ባለሟሎች ታጅቦ ዘላለማዊነት ቃጥቶት ነበር። ንጉሱ የለውጥን ጥሪ ደውል መስማት አቅቷቸው የተሞከሩባቸውን መፈንቅለ መንግስቶች ቢቋቋሙም በየካቲት እያስገመገመ የመጣውን የለውጥ ጎርፍ ግን ሊረዱትም ሆነ ሊያመልጡት አልቻሉም። የካቲት 66 በኢትዮጵያ ሕዝብ ታሪክ ከፍተኛ ቦታ የያዘ የአብዮት ክስተት ነው። ኢህአፓና የካቲት 66 የማይነጣጠሉ ናቸውና አብዮቱን አመጣብን ብለው ለሚከሱት መልሱ እንዴታ እንጂ አጥፍቻለሁ አይደለም። የየካቲት አብዮት ለኢህአፓና ለሌሎች አንድ አይነት ትርጉምና አንድምታ የለውም። ኢህአፓና የካቲት 66 ሳይነጣጠሉ የሚቀርቡ የታሪካችን አካል የሆኑትም በትግል እንጂ በሌላ አይደለም። በየካቲት 66 የፈነዳው የህዝብ አመጽ ለዓመታት ቦግ እልም ቦግ እያለ ሲካሄድ የነበረው የጭቁኑ ህዝብ ትግል ውጤት ነው። የላብ አደሩ በጎጃም፣ በባሌ ወዘተ የነበረው የገባሩ አመጽ፣ የተማሪውና ምሁሩ ቆራጥ ትግል ወዘተ ተጠራቅሞና በፈሰሰ የሰማዕት ደም ኃይልን አግኝቶ የካቲት 66 አመጽን ወለደ። ያኔም እንዳሁኖቹ የጠገበና ጉም ልጨብጥ ያለ ህሊና ቢስ ገዢ መደብ ነበር። አርሶ አደሩ ለጭሰኝነት ተዳርጎ ሰፊው ህዝብ እየተበዘበዘና ለድህነት ተሰጥቶ የአገር ሉዓላዊነት ተደፍሮ በሃይማኖትና በብሔረሰብ የተነሳ ልዩነት ሰፍኖ ነበርና ማለትም በደልና ጭቆና ነበርና የህዝብ አመጽ መቀስቀሱ አልቀረም። ተማሪዎች ያስተማራቸውን ህዝብ ብሶት ሰምተው ለውጥ ይምጣ ብለው ተነሱ እንጂ አገር ሰላም፣ ህዝብ ስደተኛ ሆኖ ባለበት ሁኔታ ያኔ ይባል እንደነበረው እንቁላልና ቲማቲም በልተው ጠግበው ወይም ብስኩትና ወይን ይሰጧቸው የነበሩት አጼ ላይ በባዕድ ቀስቃሾች ተገፋፍተው ተነስተው አልነበረም። ኢትዮጵያ ሀገራችን እንድታድግ እንድትበለጽግ የሚፈልግ ሀገር ወዳድ ዜጋ ሁሉ፣ መብትና ዴሞክራሲን የሚሻ ሁሉ ከአጼው ስርዓት ጋር መጋጨቱ የግድ ነበር። ዛሬ በአደባባይ የአጼውን ምስል ሰቅለው ኃይሌ ኃይሌ ባዮች የስርዓቱ ሰለባ ስላልነበሩ አሌ እንደሚሉን ብናውቅም ሐቁ ግን የአጼው ስርዓት የበሰበሰና መወገድም የነበረበት መሆኑን ነው። የካቲት 66 በራሱ ላይ ያመጣው ስርዓቱ ራሱ እንጂ ሌላ አይደለም። የካቲት 66 ለኢህአፓ የመርህና እምነቶቹ ምስክር ሆኖለታል። ጭቁኑ ህዝብ ከተባበረ የታጠቀን ኃይል ሊያሸንፍ እንደሚችል የነበረውን እምነት አረጋግጦለታል። ተማሪ፣ አስተማሪ፣ ታክሲ ነጂ፣ ነጋዴ፣ ጭቁን ሴቶች፣ የቢሮ ሰራተኞችና ወታደሮች ሁሉም በሂደት አብረው ህዝባዊ አመጽ በማካሄዳቸው ግባቸውን አግኝተዋል። ዛሬ ስለ ህዝባዊ አመጽ እያወሩ ግን እስርና ሞት ባይኖር አመጹ ባልከፋ ባዮች በበዙበት ይህንን የካቲት 66 ትምህርት ዳግም ማጤን የግድ ነው። አብዮቱ አብዮት የሆነውና ድልንም ያገኘው በመስዋዕትነት ነው። ብዙ ህይወት ጠፍቶ ለትግሉ ተገብሮ ነው። የካቲት አብዮት የእኔ ቢጤው ጭቁኑ ሁሉ መድረኩ የእኔ ያለበት ስለነበር የትግል ማዕከል የጉባኤም ወይም የፓርላማ አዳራሽ ሳይሆን ባቡር መንገዱ፣ ሼራተን ሂልተን ሳይሆን መርካቶ ነገሌ ነበር። ታሪክ ሰሪውና ተራ የተባለው ዜጋ ማንነቱን ያሳየበት ታሪካዊ ወቅት ነበር። ትግሉን በመጨረሻ የታጠቀ ኃይል ቢያደናቅፈውም በሂደቱ ወቅት ፍሬን ያዝ ሊሉትና ሊያቆሙት የጣሩትንም ደግሞ እያሳፈረ ዛቻና ግድያ ሳይገታው ወደፊት ገስግሷል። ለነበረው ስርዓት ተጠቃሚዎችና ሎሌዎች የካቲት 66 ተራማጁ ወጣት ያመጣው ዱብዳና መርገም ነበር።
ስለዚህም ሲረግሙትና በዚያው መሰረት ተጠያቂ የሚሉትን ኢህአፓንም ሲያወግዙ ቆይተዋል። ለጠባቦችና ገንጣዮችም የየካቲት አብዮት የህዝብን አንድነት የገለጠና በገቢር ያሳየ፣ ህዝብ በአንድነት አይኖርም ያሉትን ያሳፈረ ጸረ ጠባብ ክስተት ነበረና ዛሬ ለይስሙላ ቢያወድሱትም ይዘቱና መልእክቱን ግን ተቃውመው ይገኛሉ። የታጠቀ ገዢ መደብ በህዝብ አይሸነፍም ያሉና የጭቁኖችን ትግል የናቁም አፍረዋል። ህዝብ የሚያታግለው ካገኘ አብረውት ሞትን የሚደፍሩ ጀግኖች ካሉ የማይገረሰስ የተባለውን ሁሉ ገርስሶ ሊጥል እንደሚችል አሳይቷል። በዚሁ መሰረት ደግሞ ህዝብ በሚገባ ካልተደራጀ፣ ብቁ መሪ ድርጅት ከሌለው፣ ድሉን ማስከበሪያ ኃይል ከሌለው ድሉን ሊነጠቅ እንደሚችልም ታይቷል። የሰራተኛው ህዝብ የትግል መሳሪያ የሆነውን የሥራ ማቆም አድማ ተማሪውም፣ ታክሲ ነጂውም፣ የቢሮ ሰራተኛውም፣ የአየር መንገዱም፣ የባቡር የትራንስፖርቱም ሰራተኛ ወዘተ ሁሉም ከተጠቀመበትና በተለይም ጠቅላላ የሥራ ማቆም አድማ ከተደረገ መንግስት ተብዬን ማንኮታኮት እንደሚቻል ተረጋግጧል። ሁሉም በየፊናው ወይም ዛሬ ወያናዊ መዝገብ ፖለቲካ በጫነብን ፈሊጥ በየክልሉ ተወስኖ የራሱን ብሶት ብቻ እየሰማ ከብሔረሰቤ ሌላ የቀሪው ጉዳይ አያገባኝም እያለ ተነጣጥሎና ተለያይቶ ለገዢዎች አመቻችቶ የታገለ ሳይሆን አንዱ የሌላውን ጥያቄ እየደገፈ በጋራ በኢትዮጵያዊነት በእስልምና ሃይማኖቶች ተከታዮች ሰልፍ ላይ ክርስቲያኑም እየተገኘ የሴቱንም ሰልፍ ወንዱ እየደገፈ የአስተማሪንም ጥያቄ ተማሪውና ሌላውም እያስተጋባ የሰራተኞችን አድማ ሁሉም እያጀበ ወዘተ በጋራ ታግሎ ፍሬን አግኝቷል። በአሁኑ ጊዜ አዲሱ ትውልድ በተለይም ወጣቱ ለየካቲት አብዮት ባዳ ነው። ስልጣን የያዘው ደርግ እንኳን ከወደቀ 24ኛ ዓመት እነሆ እየመጣ ነው። ለዚህ ነው የአብዮቱን ታሪክ የሚበርዙ ዛሬ ፈልተዋልና የዛን ታሪካዊ የህዝብ ትግል ይዘትና ዓላማ ለአዲሱ ትውልድ ማስተማር ማሳወቅ ግዴታችን መሆን ያለበት። ዛሬ ድርጅቶች እንደ አሸን ፈልተዋል። ከተከለከሉት በስተቀር ብዙዎቹም ህጋዊ ተብለው በይፋ እየተንቀሳቀሱ ነው። ሀገሪቷ ደግሞ ወደ ባሰ መከራና ስቃይ ወረደችና በተሻለ ሁኔታ ላይ አትገኝም። ህዝብ ተበደልኩ ብሎ ዛሬም ይጮሃል። ታዲያ የህዝባዊ አመጽ ደዝባው ለምን ጠፋሳ ብለው ለሚጠይቁ አንደኛው መልስ የሚሆነው ወደ ኋላ መለስ ብሎ የየካቲትን አብዮት ይዘትና ሂደት መመርመር ይሆናል። የተባዘኑና ባለነፍጥ ገዢዎች ነበሩ አሉ። የከፋ ጭቆና ነበር አለም። ያውም ዛሬ ብሶ ሀገር ራሷ ለቅርጫ ቀርባለች። ድርጅቶች ያኔ ገና ብቅ ማለት ጀማሪና ህቡዕ ነበሩ። ዛሬ ድርጅት በዝቷል፣ በይፋ ይንቀሳቀሳል። ታዲያ ዛሬ ምን ነው ህዝባዊ አብዮት እውን አልሆን አለ ለሚለው ጥያቄ ያው ምላሽ ለመስጠት የታሪኩ ተመክሮ ጠቀሜታ አለው። ለባዕዱ ችግር ፈጣሪነት ከሆነ ያኔም ነበረና በቂ ሽፋን ሊሆን አይችልም። ማን አይነት ድርጅት፣ ምን አይነት የትግል መሪዎች፣ ምን አይነት ትግል የሚሉትም መመለስ ሊኖርባቸው ነው። የካቲት 66 በተአምር የተወለደ ሳይሆን የዓመታት ትግል ድምር ውጤት መሆኑን አለመርሳት ያስፈልጋል። በዚሁ ትግል የነበሩና የተሳተፉት ግንባር ወይም ክፍሎች ደግሞ የህዝብን መንፈስ ከሚገድሉ፣ ወኔን ከሚያቀጭጩና ቀቢጸ ተስፋን የበላይነት ከሚሰጡት ጋር ሁሉ ታግሎ በማቸነፍ ድፍረትን ተላብሶ ይቻላልን መፈክሩ አድርጎ ትግል የማያፈርሰው የጭቆና ግንብ የለም በማለትና በህዝብ ታሪክ ሰሪነት ሙሉ በሙሉ በማመን የታገሉ ነበሩ። ሹመት ሹመቱን ስጡኝ፣ ትግሉን ግን ለሌላ የሚሉ አልነበሩም። ገዢውን ክፍል ወይም መንግስት ተብየውን የሚፈሩ አልነበሩም። ይህ ድፍረትና ጀግንነት ከታሪካችንም ሊገኝ የሚችል ቢሆንም እምነት መኖሩ ደግሞ ወሳኝ ነው። ዛሬ ያወቁ መስሏቸው ራዕይ አያሻም፣ የፖለቲካ ርዕዮት መኖሩ አይጠቅምም ወዘተ የሚሉ አዋቂ ነን ባዮች ቢበዙ የትግል ግብ ለማወቅ ብቻ ሳይሆን ለትግል የሚያሻውን ድፍረት፣ ወኔና ጽናት ለመያዝም ራዕይ፣ የፖለቲካ እምነት አንቀሳቃሽ ርዕዮት መኖሩ የግድ ነው። ይህን በተመለከተ በ1982 የወጣው ዲሞክራሲያ ቅጽ 16 ቁጥር 2 ያሰፈረውን መጥቀስ ቦታው ነው። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ተገን ወገን የምትሆን ሀገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሆና ቁልቁል በአጽኖና ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች ሀገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርስቷን ከልቶ በትር ምርኩስ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሻ ለማለት መብቃት የቀረበለት ቁልጭ ያለ የሞት ሽረት ጥያቄ ነው። ከዚሁ ሀገርን እንደ ሀገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደው የሚለው ጭምር ነው። ኢትዮጵያ ጤና እንድትገዛ ሕዋሳቷ ሕይወት አግኝተው እንዲነዝሩ እጆቿን ወደ ጥበብ አድማስ እንድትዘረጋ ያለመሰናከል በእድገት ጎዳና እንድትራመድ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን ዳግመኛ የማይመለስበትን መላ መምከር የግድ ነው። መላ አልነው ራዕይ ወይም ርዕዮት የምናምንበትና ሕይወት ሳይቀር ልንሰዋለት የምንችል እምነት ያስፈልገናል። ያለፈው ታሪክ የሰራ ትውልድ ይህ አይነት ርዕዮትና እምነት ነበረው። የትግሉ ነው ሕይወቴ ብሎ እየዘመረ ሞትን የተጋፈጠው ሕይወቱን ጠልቶ ወይም ተታሎ ሳይሆን በመርሁ አምኖ ነው። ይታገል የነበረው ለሹመትና ለግል ጥቅም ሳይሆን ለገንዘብና ለዝና ሳይሆን ለሀገርና ለሕዝብ ስለነበርም ቃሉን ቃል ኪዳኑንም ለይስሙላ ሳይሆኑ የልብ ስለነበሩ ላመነበት በቆራጥነት ታግሏል። ዛሬ የትግል መሪ ነን የሚሉትና እያካሄድን ነው የሚሉት ፈልጉኝ በመብራት ትግል ስናወዳድር ደግሞ ችግራችን የት ላይ እንደሆነ የምንስተው አይደለም። በክልል ከተወሰንን ተማሪው በጋራ በመነሳት ፈንታ በብሔረሰብ ተከፋፍሎ ከተናቆረ፣ ድርጅቶች የታጋይ ድርጅት ምንነት ገና ማወቅ ያቃታቸው ከሆኑ፣ ሩጫው ለሹመት ከሆነ፣ ገዢ ተብዬው ከተፈራ፣ ምሁር በጥቅም ተገዝቶ ከተልፈሰፈሰ፣ ባዕድ ነፃ ያወጣናል ተብሎ ከተጠበቀ፣ ትግል ሳይሆን ስለ ትግል ማውራቱ ከበዛ፣ መድፈር ከቶም ካቃተ፣ ወኔ ስደት ከሄደ ወዘተ የሀገር ፍዳ በአጭር ጊዜ የሚቆም አይሆንም። የካቲት 66 የሚሰጠው ትምህርት ይህን ነው። ወያኔና መሰሎቹ ነፍስ የዘሩት የካቲት 66 ሲመጣ መኮንኖች ቡድን ስልጣን ሲይዝ ለዲሞክራሲ የታገሉት ኢትዮጵያዊ ኃይሎች በተለይም ኢህአፓ በሽብር ሲጠቃና ሲዳከም መሆኑ ራሱ የሚያመለክተው ያ ቀና ጎዳና ተዘግቶ አጥፊው መንገድ ግን መጠረጉን ነበር። ዛሬ ወያኔ ህዝብን በክልል ከፋፍሎ ድርጅት የተባሉትም የብሔረሰብ ሆነው የሀገር አንድነት መንፈስ ሳይሆን የብሔረሰብ ክፍፍል መጥፎ አየር እየነፈሰ ባለበት የካቲትን ለመድገም ጥረቱ ቀዳሚ መሆን እንዳለበት ግልጽ ነው። ጨቋኝን ታግለው ያንበረክኩታል እንጂ አይለማመጡትምን መልእክት የካቲት 66 ሰጥቶ አልፏል። ህዝባዊ አመፅን ማደራጀት ይቻላል ብቻ ሳይሆን የግድ ነው ማለትም አለብን። አመጽ ማደራጀት ብቻ ሳይሆን የወያኔን አገዛዝ አንኮታክቶ መጣልም ይቻላል። ይህ መታመን አለበት። ከታመነበትና ከሀገር በላይ ሁሉም ዋጋ ቢስ ነው ከተባለ ለኢትዮጵያ ስንል መሰዋት እንደፍራለን ማለት ነው። ለወያኔ ምርጫ ለመመዝገብ ከመዋደቅ በፊት ህዝባዊ ተቃውሞን ሰልፍ ለማደራጀትና ለመምራት እንፎካከራለን ማለት ነው። ውድድራችን ማን ነው? የዳዊት ዮሐንስና የሟች የመለስ ዜናዊ ማላገጫ ለመሆን ከወያኔ ፓርላማ የሚገባ ሳይሆን ማን ነው የህዝብን ትግል መርቶ በጀግንነቱና በወኔው ለህዝብ አርአያ ለሀገር የሚያኮራ የሚሆነው በሚለው ላይ ይሆናል። የካቲት 66 ስንል ይህን ሁሉ አጢነን ነው። በደርጉ መውደቂያም አዝማሚያ በወጣውና ከላይ በጠቀስነው ዲሞክራሲያ ያኔም ቢሆን አቅምን በውል እንጠቀም በሚል እንደሚከተለው ቀርቦ ነበር። በየካቲት 66 ዓመተ ምህረት ድፍን የኢትዮጵያ ሕዝብ እንደ አንድ ሰው ቆሞ አንድ አንደበት፣ አንድ የተባበረ ኃይል ሆኖ ያመጣው ለውጥ የጦርነት፣ የሁከት፣ የግፍ፣ የጭቆና መሰረት ለመናድ ቢቃጣውም በአዲስ መልክ ተደራጅተው የመጡበትን የአመጽ ኃይላት አቸንፎ የሕዝብ መቅሰፍትን የሀገር ውርደትን ሊያስቀር አልተቻለውም። ያልተቻለውም አቅም አንሶት ሳይሆን አቅሙን በውል ለመጠቀም የሚያስፈልገውን ቅንጅት ለማድረግ አካሄዱን ለመትለም ስለተነሳውና ይህም ድክመቱ ለጠላት ብርታት ጉልበት በመሆኑ ነው። ይህንን ድክመቱን በርትቶ ለማስወገድ እስካልተቻለውም ድረስ የጥፋት ዘመኑን ፈጽሞ ሰበን መገነዙን በማዘጋጀት ያለውን ፋሽስታዊ መንግስት አሳልፎም የከፋ ሁከት ውስጥ መዘፈቅና የህዝብ አንድነት የሀገር ምንነት ከጥያቄ ላይ የሚወድቅበት ሁኔታ ሊከተል ይችላል። አደጋው መከሰት ብቻ ሳይሆን በከፊልም ሊሳካ ችሏል። ሀገርም ተጎድታለች። ኢትዮጵያዊነትም እጅግ ቀሎባቸው ማንነታቸውን የካዱ ጉዶች ፈልተውም ነበር። አቅምን ማቀናጀት የየካቲት አብዮት ጸጋ ነበር። የተባበረና ያበረን ማፍረስ ደግሞ የዛሬ ብልህ ፖለቲካ ተብሏል። ጉልበታችን የዛለውም ለዚህ ነው። በህብረት በመቆም ፈንታ የተባበረን መከፋፈል የተማረን ባዮች የዶክተር ፕሮፌሰር በሉን ባዮች ተልእኮ ሆኗል። ርዕዮት ወይም ህዝባዊ ራዕይ የለም፣ እምነት የለም። ሐቅ ለችርቻሮ ቀራቢ ነው። ብኩንነት አያሳፍርም። ለሹመት መጎንበስ ደግሞ ትግል ተብሏል። የካቲት 66 ዛሬ ቢያንስ ከፖለቲካ ድርጅቶች የትግል መንፈስ አንጻር በጣም የተለያዩ ናቸው። ማን ያውራ የነበረ ስንልም ያኔም ቢሆን ከትግሉ ጎራ ወደ ጨቋኙና ወደ ባለነፍጥ ያደሉትን የምናውቃቸው ስለሆነ ለኛ አብዮቱ ጸጋ ለእናንተ ግን መርገም ነበር ብለን ልናስታውሳቸውም በመፈለግ ነው። ጨቋኝ ስርዓቶች በህዝብ ትግል መውደቃቸው አይቀሬ ነው። ይህ ግን የድንገት ዱብዳ አይደለም፣ ትግልን ይጠይቃል። በጥሩ ሁኔታ ለመታገል ደግሞ አቅምን ማቀናጀት፣ ማበር፣ መተባበር ያሻል። ለሀገር በአፍ ሳይሆን በተጨባጭ መታገል የግድ ይሆናል። ትግል ሲባል ደግሞ በህይወትም በሌላም ዋጋ የማይከፈልበት ትግል ቢያንስ ለእኛ የሚታወቅ አልሆነም። ከገዢዎች ጋር ተግባብቶ መታገል ትግል ሳይሆን መለጠፍ ነው፣ ለጨቋኝ ተባባሪና ሎሌ መሆን። በየካቲት ይህ በህዝብ ጎራ አልተከሰተም፣ ብቅ ቢልም ተቀጭቷል። ህዝብ እዚህ ላይ ሚናው ዋነኛ ነው። አድርባዩንና የጨቋኙን አጎብጓቢ ማራቅ መነጠል አለበት። ኢህአፓና የየካቲት አብዮት የማይነጣጠሉ ናቸው። የየካቲት ድል መኮንኖች ሲቀማ ለማስመለስ የተዋደቀውና የሽብር ሰለባ የሆነው ኢህአፓ ነው። ዛሬ ኢህአፓ በአገሩ ህገወጥ ተብሎ ይጠቃል፣ ይሰደዳል። የካቲት 66 ያስወገደው ስርዓት አባወራዎች ግን በሀገር ቤት ነፃ ሆነው ንብረት አስረክበው ይንፈላሰሳሉ። ዛሬ የኢህአፓ ሐቀኛ አባላትና መሪዎች ወደ ሀገር መግባትም ሆነ በአገር ይፋ መውጣት አይችሉም። የካቲትን ያፈነው ስርዓት ቀንደኞች ግን የአሁኑ ገዢ መደብ ደጋፊና አማካሪ ሆነው ይንደላቀቃሉ። ኢትዮጵያ የሞተላት ሳይሆን የገደላትን ሊገላት የሚሯሯጠውን የምታቀፍ ሀገር መስላ አንዳንዴ ብታበሳጭም የካቲት 66 አብዮት ግን ህዝቧን የማትረሳና ጨቋኞችን የምትቀጣ መሆኗንም አሳይቷል። ኢህአፓ የየካቲት አብዮትን በተመለከተ ሆነ ከዚያም በኋላ የየካቲትን መርህ ለማስከበር ባደረገው ትግል ይኮራል። ዛሬም ቢሆን ህዝባዊ ለውጥ በየካቲታዊና ነጎድጓዳዊ ትግል የሚወለድ ብቻ ነው ብሎ ስለሚያምን አድርባይነትን የፖለቲካ ብስለት ብሎ ከአገዛዙ የገማ ሸበጥ ወይም ጫማ ስር ለመነጠፍ ማንነቱና የሰማዕት ደም መቼም አይፈቅዱለትም። የካቲት 66 አብዮት በወያኔ ላይ ይደገማል።
ተጎዳሁኝ እንጂ ሕይወቴ ነች እኔ መቻልኩና ከመሞት መሰንበት ሺህ ጊዜ ቢበልጥም በሐሰት እንድኖር አልለማመጥም። ብቻ አይበቃም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው። ጥቅም አይገዛኝም በሕይወቴ ሳለሁ ቃሌን አልለውጥም ለእውነት ሞታለሁ። እንዳትቀበይ ውሸት ያስመሰለ ይህን ነገር ጣዖቴ እውነት ላንቺ ስል ብቻ አይበቃም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው። መባሌ ነው እንጂ እያወቅኩ አታውቅም አንቺን ለማገልገል አላጣሁም አውቅም። የፍቅርሽን እሸት ስለቀመስኩት ባንቺ ነው በይፋ እብድ የተባልኩት። እምባ ብቻ አይበቃም ፍቅር ከልብ ነው። እንዲህ መጉላላቴ እውነት ላንቺ ስል ነው። አስመሳይ ቢያስመስል በቅጥፈት ልቦና አንቺን ትቼ ሌላ እኔ መች አልኩና ባፍ ብቻ አይበቃም ፍቅር ከልብ ነው። እንዲህ መጉላላቴ እውነት ላንቺ ስል ነው። ከመሞት መሰንበት።